ብስሚላህ አልሐምዱሊላህ ወሕደህ ወሰላቱ ወሰላሙ ዐላ መን ላ ነቢየ በዕደህ ወዐላ አሊሂ ወአስሐቢሂ ወመን ተቢዐሁም ቢኢሕሳንን ኢላ የውሚዲን። አማ በዕድ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ሶላት እና የሰጋጆች ሁኔታ። ሶላት ሙስሊም የሆኑና ያልሆኑ ሰዎች መለያ እንደሆነች ሁሉም ያውቃል። ሶላትን አስመልክቶ ብዙ የቁርአን አያዎች ወርደዋል። ነቢያችንም ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ብዙ ብለዋል። ሶላት ኑር ናት፣ ብርሃን ናት። ሶላት አላህን የሚፈሩ ሰዎች የልብ ደስታ ናት። ሶላት ወንጀልን የሚያብስ ትልቅ ዒባዳ ነው። የተጨነቁ ሰዎች ሁሉ ግንባራቸውን መሬት ላይ ሲደፉና የአላህ ሲሉ ሰላም ያገኛሉ። የሚያስጨንቃቸውን ነገር በሙሉ ይረሳሉ። ሶላት የራቀ በሙሉ በጭንቅና በውጥረት ውስጥ ይኖራል። ብዙ ኸይሮችም ያልፉታል። የተለያዩ ወንጀሎችም ፊት ለፊቱ ይገጥሙታል። እነሆ ሶላትን አዘውትሮ የሚሰግድ፣ አግባቡን አደቡን ጠብቆ በስርዓቱ የሚሰግድ ሰው ከወንጀል እንደሚጠብቀው አላህ ሱብሓነሁ ወተዓላ ነግሮናል። ሶላትን መተውና ቸላ ማለት ወይም ደግሞ ስርዓቱን ጠብቆ አለመስገድ የግዴለሽነት ምልክትና አላህን ሱብሓነሁ ወተዓላ ያለመፍራት መገለጫ እንደሆነ ተነግሮናል። ሶላትን የሚሰግድ ሁሉ የሶላትን ትልቅ ማዕረግ አያገኝም። እነሆ የሰው ልጆች ሶላትን በተመለከተ ለአምስት እንደሚከፈሉ ኢብኑል ቀይም ረሒመሁላሁ ተዓላ ተናግሯል። የተወሰኑ ሰዎች ሶላትን የሚሰግዱ ከመሆናቸውም ጋር ግን ዛሊም ሊነፍሲሂ ይባላሉ። ራሳቸውን በዳይ ናቸው በሶላት ጉዳይ ላይ። እነሆ ውዱእን በአግባቡ የማያደርጉ፣ ወቅቷን ጠብቀው የማይሰግዱ፣ አርካኖቿና ሽሩጦቿን ጠብቀው የማይሰግዱ ሰዎች ናቸው። ሌሎች ደግሞ ውዱእን ከማድረጋቸው፣ ወቅቱን ከመጠበቃቸው፣ ሸርጡን ከማሟላታቸው ጋር ላኪን ሶላት ውስጥ ከገቡ በኋላ ነፍስያቸውን የማይቆጣጠሩ፣ ነፍሳቸው ወደ ሄደችበት ተከትለዋት የሚሄዱ፣ የሚወሰወሱ፣ ውስወሳውን ለመመለስ ጥረት የማያደርጉ ናቸው። ሶስተኛው ደግሞ ሶላትን ጊዜውን ይጠብቃሉ፣ አርካኖቿንም ሸርጦቿንም ያሟላሉ። እንደዚሁ ውስጣቸው ላይ የሚፈጠረውን ወስዋስም ለመመለስ ጥረት ያደርጋሉ። ትልቁ ጭንቃቸውም ሶላት ውስጥ ሀሳባቸው ሌላ ቦታ እንዳይሄድ የሚጥሩ ሰዎች ናቸው። አራተኛው ደግሞ ወደ ሶላት ውስጥ ሲገባ ሁሉንም ሸርጥ አሟልቶ ይገባል። ልቡም የሶላትን ድንበር ለመጠበቅ ላለመወስወስ ጥረት ያደርጋል። ትልቁ ጭንቁ ሁሉ ሶላትን በአግባቡ ለመስገድ ይጥራል። ልቡ ውስጥ ሶላቱ እንዳይበላሽበት፣ ወስዋስ እንዳይመጣበት ከማድረግ ውጭ ሌላ ምንም አይነት ሀሳብ አይኖረውም ከሶላት እስኪወጣ ድረስ። ትልቁ ጭንቁ ሶላቱን መጠበቅ ነው። አምስተኛውና የመጨረሻው ሶላት ውስጥ በሚገቡበት ጊዜ አራተኛው ላይ የተጠቀሰው አይነት ባህሪ ላይ ሆነው ይገባሉ። ከመሆኑም ጋር ግን ልቡ ሙሉ በሙሉ አላህ ፊት እንዳለ፣ አላህ ሱብሓነሁ ወተዓላ ፊት ለፊት እንደቆመ አይነት ስሜት ይሰማዋል። በልቡም አላህን እንደሚመለከት አይነት ስሜት ይሰማዋል። ጌታውን ሱብሓነሁ ወተዓላ ይፈራል። ጌታውን ሱብሓነሁ ወተዓላ ይወዳል። ጌታውን ሱብሓነሁ ወተዓላ ፊት ለፊቱ እንደሚያየው ያከብራል። ፊት ለፊቱ ምንም አይነት ወስዋስ አይመጣበትም። አላህ ሱብሓነሁ ወተዓላ ፊት ለፊት ቆሞ ችግሮቹን የሚፈልጋቸውን ነገሮችን ለአላህ ሱብሓነሁ ወተዓላ ይዘረዝራል። እንዲህ አይነቱ ሰው እና ከላይ የተጠቀሱ ሰዎች ሶላት ላይ የሚያገኙት አጅርና ምንዳ ሰማይና ምድር ያለውን ያክል ክፍተት ፈርቅ አለ በመካከላቸው። እንዲህ የመጨረሻው አይነቱ ሰው ሌላ ሹግል የለውም፣ ሌላ ሀም የለውም። ሶላት ውስጥ ተመስጦ ከጌታው ጋር እያወራ ይገኛል። ሶላትም የአይኑ ማረፊያ ትሆንለታለች። በዚህ ሁኔታ ላይ ሆኖ የሚሰግደው ሶላትም ዒንደላህ ተቀባይነት ያገኛል። ወንጀሎቹም ይማሩለታል። ደረጃውም አላህ ዘንድ ሱብሓነሁ ወተዓላ ከፍ ያለ ይሆናል። በዚህ መልኩ ሲሰግድም ሶላት ከወንጀል ትጠብቀዋለች ይላሉ። ኢዘን በመጀመሪያው ክፍል የተጠቀሱት ወቅቱን የማይጠብቁ፣ ውዱእን በአግባቡ የማያደርገው ያልናቸው ማለት ነው። አላህ ዘንድ ሱብሓነሁ ወተዓላ የሚቀጡ አይነት ሰዎች ናቸው። በሁለተኛው ክፍል የተጠቀሱት ደግሞ ወቅቱን ጠብቀው ሸርጡን ጠብቀው የሚሰግዱ ላኪን ነፍስያቸው ወስዋስ ስታመጣባቸው ዝም ብለው የነፍሳቸውን ውልታ የነፍሳቸውን ወስዋስ ተከትለው የሄዱ የተለያየ ሀሳብ ውስጥ የሚገቡት ደግሞ አላህ ዘንድ ስብሓነሁ ወተዓላ ጠንካራ ሂሳብ ይጠብቃቸዋል፣ ይገመገማሉ፣ ይጠየቃሉ። በሶስተኛ ክፍል ላይ የተጠቀሱት ደግሞ ሰላትን ሸርጥ የሚጠብቁ ወቅቷን የሚጠብቁ ትልቁ ጭንቃቸው ግን ሰላት ውስጥ ወስዋስ እንዳይመጣባቸው የሚታገሉት ደግሞ እነዚህ ጂሃድ ላይ ነው ያሉት። ሰላት ላይም ጂሃድ ላይ ነው ያሉት። በአንድ በኩል እየሰገዱ ነው፣ በሌላ በኩል ደግሞ ከነፍስያቸው ጋር እየታገሉ ነው። እነዚህ በሰላታቸው ምክንያት ወንጀል ይታበስላቸዋል። በአራተኛ ደረጃ የተጠቀሱት ደግሞ ሰላትን ሸርጥ ያሟሉ ትልቁ ጭንቃቸው ሰላት ውስጥ ምንም ክፍተት እንዳይፈጠርባቸው ከዚህ በፊት ያሉት ሶስተኛ ደረጃ ያሉት ወስዋስን ለማስወገድ ነው ጥረት የሚያደርጉት። በአራተኛ ደረጃ ያሉት ግን በዚህ ሁሉ ተሟልተው ገብተዋል። ትልቁ ጭንቃቸው ሰላቱን በአግባቡ ለመስገድ ጥረት የሚያደርጉ ናቸው። እንዲህ አይነት ሰዎች አላህ ዘንድ ሱብሓነሁ ወተዓላ መጠነኛ አጅርን ያገኛሉ። በአምስተኛ ደረጃ የተቀመጡት ደግሞ ሙሉ በሙሉ ሰላት ውስጥ ከገቡ በኋላ ሁሉን ነገር የሚረሱ በአላህ ላይ ሱብሓነሁ ወተዓላ ልባቸው የሚንጠለጠል አላህን ፊት ለፊት እንደሚያዩት አድርገው ኢባዳ የሚያደርጉ ሀም ገማቸው በሙሉ አላህን ሱብሓነሁ ወተዓላ ማስደሰት የሆነ አይነት ሰላት የሚሰግዱ ደግሞ አላህ ዘንድ የላቀ ቅርበት ያላቸው ከሰላታቸው የሚጠቀሙ አላህ ሱብሓነሁ ወተዓላ የሚወዳቸው ሰዎች ናቸው። መሆኑም ሰላታችን በዚህ መለኪያ ልንለካው ይገባል። አላህ በተደጋጋሚ ወአቃሙ ሰላተ ወአቂሙ ሰላተ ብሎ በሚያዝበት ጊዜ እንዲህ አይነት መጨረሻው ደረጃ ላይ የተጠቀሰውን አይነት ሰላት እንድንሰግድ ነው አላህ የሚፈልገው። የብዙ ሰዎች ሰላታቸው እጅግ በጣም አሳፋሪ ደረጃ ላይ ደርሷል። ኢማ ሰላቱን እስከናካቴው የማይሰግዱ አሉ። ሌሎቹ ሲፈልጉ የሚሰግዱ ሲፈልጉ የሚተው አሉ። ሌሎቹ ቢሰግዱ ራሱ ሸርጡን የማያሟሉ አሉ። ሸርጡን አሟልተው ሰግደው ላኪን ሰላት ውስጥ ከገቡ በኋላ ግን ልባቸው የተለያየ ቦታ የሚበታተን የተለያየ ቦታ የሚሄድ እነሱም እንደፈለጉ ልባቸውን ለቀቅ የሚያደርጉ አሉ። ሌሎች ደግሞ ነፍሳቸውን ሰብሰብ ለማድረግ የሚጥሩ አሉ። እነዚህ ሰላትም ጂሃድም ላይ ነው ያሉት። ሌሎች ሰላት ውስጥ ገብተዋሉ፣ ልባቸውን ለመሰብሰብም ጥረት ያደርጋሉ። ሌላ ክፍተት እንዳይፈጠርባቸውም የሚጥሩ አሉ። እነዚህ የራሱን የሆነ ራሱን የቻለ አጅር አላቸው። ላኪን ሰላት ውስጥ ከገቡባት ሰዓት ጀምሮ ሁሉን ነገር እርግፍ አድርገው ትተው ከአላህ ጋር ሱብሓነሁ ወተዓላ የሚነጋገሩ ከሰላታቸው ብዙ ትምህርት ተምረው የሚወጡ አላህ የሚወዱ አላህ የሚፈሩ አላህ የሚያከብሩ ልክ ሰላቱ ሲገቡ ጀነትና ጀሀነምን የሚጎበኙ በሐሳባቸው ማለት ነው። እንዲህ አይነቱን ሰላት አላህ ይወፍቀን። አላሁ ተዓላ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።